ሰላም። በእኔ ዘመን በቀላሉ ሌባ ይዘህ የማትወጣባቸው ሰፈሮች አንዳንድ ሰፈሮች ነበሩ። ለምሳሌ አሮጌ ቄራ። አሮጌ ቄራ የሚባለው ሰፈር አሁን በድሮ ከፍተኛ 14 ቀበሌ 21 እና 22 ወይም ወረዳ 14 ቀበሌ 21 እና 22 እና እንደ አጎራባች ያሉ ቀበሌዎች ወንጀለኛ ይዘህ መውጣት በጣም ብርቅ ነበረ። ያኔ የከፍተኛ ወይም የወረዳ 14 ፖሊሶች ካልሆኑ በስተቀር የድሮ ሁለተኛ ፖሊስ ጣቢያ ከሌላ ቦታ ሄደን ሌላ ቦታ የምንሰራ ፖሊሶች ሰው ለማውጣት የምንፈልገውን ሰው ለመያዝ በጣም እንቸገር ነበር። እናም አንዴ ያጋጠመኝ እኔ አንድ መኪና በመክፈት እቃ የሚሰርቅ፣ ጋቦ የሚባለውን ወንጀል የሚሰራ፣ ሰፈር ስሙ ቾምቤ ይባላል። ሰፈሩ ቢኒያም ይሉታል አካባቢው ላይ። ሌባ መሆኑ የሰፈሩ ሰው እንኳን አያውቅም። ልጁ በጣም ዜንጦ ነው። ራቅ ብሎ ከሰፈሩ ሄዶ ነው የሚሰርቀው። ከሰረቀም በኋላ ሸጦ ድራፍት ቤት ቁጭ ብሎ ቀስ ብሎ አመሻሽቶ የሚገባ ልጅ ነው። ቀበሌ ክበብ ነው እንደው የሚዝናናው። እንደ ሌላ ሌባ ጭፈራ ቤት እንኳን ሙዚቃ ያለበት ቦታ እንኳን መሄድ አይደለም። እና አስሊ የሆነ ሌባ ነበረ። እና ይሄ ከአንድ ሰው ላይ መኪናውን ከፍቶ ኮምፒውተሩን፣ ሽጉጡን እና የመሳሰለ ነገር ሰረቀ። ሰውየው ደግሞ የጥቁር አንበሳ ሆስፒታል medical director ነበረ። በጣም ታዋቂ ሰው ነው። በመንግስት ስም ያለው ባለስልጣን ነበር። ለዚህ አለቆቻችንን አስጨነቃቸው። ያን ጊዜ እኔ በድሮ አምስተኛ ፖሊስ ጣቢያ ወረዳ 3 ነበር የምሰራው። ወንጀሉ የተፈጸመው ጥቁር አንበሳ ሆስፒታል ግቢ ውስጥ ነው። እዚህ ይህን ልጅ ከዚህ በፊት ጨርቆስ እያለው መርምሬው ስለነበረ ምንም መኪናው ላይ ጭረት የለም። እሱ master key ያለው ጋራጅ በልጅነቱ ይሰራ ነበር። በጣም በጣም ብልጥ ሌባ ስለሆነ ምንም ኮቴ አልተወም። ግን በቃ በአይምሮዬ ይሄ ልጅ መጣ። በአይምሮዬ ስለመጣ ፖሊስ ጣቢያ ሄድኩና ድሮ ፎቶ ያስነሳሁት ይኖራል ብዬ ፈለግኩኝ። እንደ አጋጣሚ ያገኘሁኝ ከ record ክፍል እሱም ፎቶ ያስኩና ወረዳ 14 ሄድኩኝ። ወረዳ 14 ሄጄ ይሄ በሌብነት አናውቀውም አሉኝ። በሌብነት አናውቀውም፣ አዎ የዚህ ከተማ ልጅ ነው፣ ግን በሌብነት አናውቀውም አሉኝ። Okay። ሌሎች ልጆች አጎራባች ፒያሳ ሄድኩኝ። ወረዳ 2፣ ወረዳ 2 ያውቁታል። ብቻ አሁን የት ነው የማገኘው የሚል እሱ ላይ ክትትል ለማድረግ ነው ሀሳቤ። በዚህ ሂደት ላይ ያለው አሻራ የተነሳ ነበር። ከቦታው ላይ የተነሳው አሻራ ውጤት ያን ጊዜ መቶ አለቃ ተካ ወልደ የሚባል አሻራ ክፍል የጣት አሻራ ኃላፊ ነበረ። ለሱ ደውዬ ጠየቅኩት። ደረሰልኝ ወይ ያ ነገር ምናምን ስለው፣ አዎ ግን ወጪ አልተደረገም፣ ከፈለክ መጥተህ በግርድፉ ምን እንደሆነ ማየት ትችላለህ አለኝ። ወደ እሱ ጋር ሄድኩኝ። ከዛ በተለያዩ ስሞች ታስሮ ፋይሎቹ ምን እንደሚመስሉ፣ የት ፖሊስ ጣቢያ እንደተከሰሰ እና ይሄን ነገር አየው፣ ፎቶውን ምናምን አመሳከርኩና እሱ የተከሰሰባቸው ፖሊስ ጣቢያዎች በመሄድ ፋይሎቹ ምን እንደደረሱ ሳይ አንድም ቅጣት ያገኘ የለም። የተወሰነ ወረዳ 2 ላይ የድሮ ፒያሳ አካባቢ ፍርድ ቤት የሚመላለስበት ጉዳይ አለው። በቅርብ ቀን ቀጠሮም ነበረው እና ይሄ ልጅ ፍለጋ በቃ ሁሉም ቦታ አስሼ ላገኘው ስላልቻልኩ ምናልባት በዛ ቀጠሮ ማረሚያ ቤት ሄዶ ተደብቆ ይሆናል ብዬ ወደ ማረሚያ ቤት ሄድኩ። አንዳንድ ወንጀለኞች ምን ያደርጋሉ? ከበድ ያለ ወንጀል ይሰሩና ክትትል ሲደረግባቸው በድሮ ፋይላቸው ዋስትና እንዲወርድባቸው አድርጎ ዋስ የሆናቸው ሰው አውርድብኝ ዋስትና ብሎ ዋስትና ወርዶባቸው በቀጠሮ ቀን ወደ ወህኒ ቤት ይሄዳሉ። ወህኒ ቤት አንድ ወር 2 ወር አረሳስተው ሌላ ዋስ ጠርቶ እንደገና ይወጣሉ። ክትትል ስናደርግ እነሱ ወህኒ ቤት ስለሚሆኑ አናገኛቸውም። እንደዚህ የሚያደርጉ ስላሉ ወህኒ ቤት እኔ ብዙ ጊዜ እየሄድኩ እስረኛ አገኝ ነበር። እንደዚህ የጠፋ እስረኛ ፈልጌ ፈልጌ ካጣሁት ወህኒ ቤት ነው የሚሄዱ። ሌሎች ክፍለ ሀገር ሄዶ ነው የሚፈልጉት። እኔ ክፍለ ሀገር ሄዶ የመለመድ የመፈለግ ልምድ የለኝም። ምክንያቱም የአዲስ አበባ ሌባ ክፍለ ሀገር አይመቸውም፣ መኖር አይችልም። እዛ ሙዱም አይስማማውም። ስለዚህ ሰውየው የተቻለው ጊዜ ተደብቆ ይወጣታል እንጂ ክፍለ ሀገር ቢሄድ እንኳን ተመልሶ ነው የሚመጣው። ገንዘቡን ጨርሶ ተመልሶ ነው የሚመጣው። እዚህ እኔ ወህኒ ቤት ነው የምፈልጋቸው ሰዎች። ወህኒ ቤት ገባሁ፣ ፈለኩ። ያው ሌቦችም ያውቃሉ። ይሄ ኃይሉ መጣ እንግዲህ የሆነ ሰው ሊወስድ ነው ከዚህ ምናምን ብሎ ሲያዩ ስፈልግ፣ አንዳንድም ደግሞ ወህኒ ቤት ከኔ ጋር የሚግባቡ ያው ያሰርኳቸው ሆኖ እኔ ያስፈርጀባቸው ከኔ ጋር ወዳጅነት ያላቸው ሰዎች ነበሩ። በ fair በሆነ መንገድ ይዛቸው ስለነበር እነሱንም ስጠይቅ ምናምን የሰው እዚህ እንዳልሆነ ውጪ እንደሆነ አረጋገጥኩኝ። ፈልጌ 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 ቤቱን ካወቅኩት በኋላ በልምድ እኔ ሰው ለመያዝ ስሄድ ፖሊስ ሌላ ሲቪል ተከታታይ አስከትዬ ሄጄ አላቅም። ከእንደገናም ደግሞ እኔ ለምፈልገው ሰው ያዙልኝ ብዬ ስም ዝርዝር፣ list፣ ፎቶ ሰጥቼ አላቅም።
ምክንያቱም እኔ ራሴ ይዤ ነበር የምመረምረው። ሌሎች መርማሪዎች ውጪ መስክ መሄድ አይፈልጉም፣ ቢሮ ነው ቁጭ የሚሉት። ስለዚህ ይህን ሰውዬ እንፈልገዋለን ብለው ለክትትል ክፍል ይሰጣሉ። ክትትል ክፍል ካመጣላቸው ያስቀጡታል፣ ካላመጣላቸው በቃ የኛ ኃላፊነት ተወጥቻለሁ ብለው ነው የሚያስቡት። እኔ ግን ለክትትል ክፍሉ ራሱ ይዞ ቢያመጣውም አንዳንዴ ፖሊሶች ወንጀለኛን የሚመክሩበት ጊዜ ስላለ፣ የተያዘበት የተከሰሰበትን ነገር ነግረውት ለምርመራው አስቸጋሪ ሊሆንብኝ ስለሚችል፣ ሚስጥር ሊወጣ ስለሚችል፣ ወይ ደግሞ ከዛ በኋላ የሚያዝ ንብረት ካለ ንብረቱ ሊሸሽ ስለሚችል ለክትትል ክፍል አልሰጣቸውም ነበር። ሰዎችን ካለማመን ብቻ ሳይሆን ግን የማይታመኑም ነበሩ። ስለዚህ አልሰጥም ነበር እና ራሴ ነበር የሚይዘው። የዛን ጊዜ ግን ጣሊያን ሰፈር ማነው አሮጌ ቄራ ሄጄ ያን ልጅ ብቻ መያዝ እንደማልችል አውቃለሁ ከልምዴ። ስለዚህ አብሮኝ የሚሄዱ ሁለት ፖሊሶችን ፈለግኩና አንዱ ተስፋዬ ቂጦ ነው። ተስፋዬ ቂጦ ደፋርም ልባምም ስለሆነ ታማኝም ስለሆነ አንድ እሱን ያዝኩኝ። ሁለት ምስክር የሚባል ልጅ ነበረ፣ የጨርቆስ ልጅ ነው እሱ። ሰፈሩ ፎጊሶ ይሉታል። የ32 ቀበሌ ልጅ ነው። ምስክርን ያዝኩኝ። ከዛ ሽፈራውን ጨመርኩኝ። ሽፈራውም 31 ቀበሌ ነው። እነሱ ግን የሚሰሩት አዲስ አበባ ፖሊስ ክትትል ነበር የሚሰሩት። ከዛ ነው ጠይቄ የመጡት። ከዛ አብረን ሆነን ሄድን ማለት ነው። ሌሊት ሄድን። ቤቱ በር ላይ ጠበቅንና አድፍጠን ልክ እና አለ አይደለ የሆነ አለባበሳችን ቀይረን ምናምን የተቸገረ ሰው መስለን ነው እዛ የሆንነው። ልክ ቤታቸው የቀበሌ ቤት ነው። ከፍቶ በጠዋት ሲወጣ ያዝነው። ተጣራ። ከሁሉም ቤት ነው ሰው እየሮጠ የወጣው። ወንድ የለም ሴት፣ ሁሉም ነው የወጡት። አሁን ነገሩ በጣም ሊያመልጠን እየታገለ ነው። እኛ መሳሪያ አውጥተናል፣ መታለን እንለዋለን። እጁ ተይዟል፣ ግን ይታገላል። Okay፣ ሲጨንቀኝ ጊዜ የእሱን ቀኝ እጅ ከእኔ ግራ እጅ ፊልም ላይ እንደምታዩት በካቴና አቆራኘሁት። እሱን በካቴና አቆራኘሁት። ጓደኞቼ እየተኮሱ እኛ ከዛ በኋላ እየጎተትን ይዘነው ወጥተን ሄድን። እና ከዛ ሰፈር ሰው ይዞ መውጣት ተአምር ነው። የወረዳ 14 ፖሊስ ካልተባበረ በስተቀር ሰው አትይዝም። የወረዳ 14 ፖሊሶች ግን እዛው ስለሆኑ፣ በየቀኑ ስራቸው እዛ ስለሆነ በተናጠል ስለሚያገኟቸው ከእነሱ ጋር አይሳፈጡም። ከሌላ ቦታ የመጣን ግን ለዛ ስራ ብቻ ነው የመጣነው። ሌላ ጊዜ ስለማንመጣ ለእኛ ፍርሃት አያድርባቸውም። እና አሮጌ ቄራ በጣም የሌቦች መፈልፈያ ነው። ብዙ ሌቦች የተወለዱት አሮጌ ቄራ ሰፈር ነው። ደግሞም በጣም ታክቲክ የሞላው ወንጀል የሚሰሩትም እነሱ ናቸው። ብዙ ጊዜ ነቅንቆ የሚሰርቁት፣ እጅን ይዞ ምናምን ሰላም ነህ እንዴት ነህ ምናምን ብለው የሚሰርቁት ሌቦች የዛ ሰፈር ልጆችና የእሪ በከንቱ ልጆች ናቸው። አንተን ሰላም ይላል፣ ያቅፋል፣ ሰላም ይላል፣ እንዴት ነህ ደህና ነው የጠፋህ እኮ ረሳኸኝ እንዴ ምናምን እያለ ያልባሃል፣ brother ያልባሃል። ስለ እነሱ ሌላ ጊዜ እነግራችኋለሁ። ለውዝ ስለሚተፉትም እነግራችኋለሁ ሌላ ጊዜ። እና ከአስቸጋሪ ከሚባሉ ሰፈሮች አሮጌ ቄራ አንዱ ነው። በጣም ኃይለኛ የሌቦች ሰፈር ነው። እሱ ሰፈር አሁን ይፍረስ አይፍረስ አላውቅም። ያ ማለት ከፖሊስ ጋራጅ ከዚህ አሁን ከአዲሱ ሸራተን ወደ ውስጥ ገባ ብለህ ያለው ሰፈር ነው። በላይ በኩል ደግሞ በ4 ኪሎ በብርሃንና ሰላም ፊት ለፊት በታች ወደ ቁልቁለቱ ስትሄድ ወደዛ ሰፈር ያሉ እሪ በከንቱን ጨምረህ ያሉ ልጆች ላለመያዝ የማያደርጉት ጥረት አልነበረም። ቄራ ሰፈር ነው። የቄራ ሰፈር ከንጉሱ ዘመን ጀምሮ ጉልበተኛ ያላጣ፣ በአራዳ አባባል ጉልቤ የሚባል ያላጣ ሰፈር ነው። የቄራ ሰፈር አብዛኛው ሰው፣ ወጣቱ በተለይ መተዳደሪያው ከአዲስ አበባ ቄራዎች ድርጅት ጋር የተያያዘ ነው። የቄራ ልጆች በዛን ጊዜ ጉልቤ የነበሩት እነ ሞሀባ፣ ፈቀደ፣ ያሬድ፣ ኦከን እና የማነ የመሳሰሉት በጣም ጉልቤ ስማቸው የገነነ ጉልቤዎች ነበሩ። ይህ የጉልቤነት እንትን በተዋረድ ከንጉሱ እስከ ደርግ፣ ከደርግ እስከ ኢህአዴግ እያለ አንዱ አንዱን እየተካ የመጣ ልክ እንደ ሲሲሊያው አይነት የእንትን ቤተሰብ፣ የእኛ ጉዳይ ቤተሰብ ልክ እንደነሱ የሚከታተል ነው። አጎትየው ከሆነ ወይ በፊት ጉልቤ ከሆነ አሁን የወንድምየው ልጅ ጉልቤ ይሆናል። ወይም በቃ እንደዚህ ይወራረሳል። ቄራ አካባቢ የተወለደ ብቻ ሳይሆን ከሌላ ቦታ መጥቶ ያደገም ሰው ቢሆን መተዳደሪያውና ኑሮ የሚያደርገው ከዛው ከቄራዎች ድርጅት ጋር የተያያዘ ነው። ለምሳሌ በቄራ ድርጅት ውስጥ የሚሰሩ ስጋ አራጆች፣ ብልት አውጪዎች፣ በየቦታው ላይ በየስጋ ቤቱ ሄዶ ስጋ የሚያወርዱ ሰዎች፣ በአንድ መኪና ላይ የሚመደቡ ኢንስፔክሽን ተብለው ስጋውን ሲያስረክቡ አስፈርመው በወረቀት ላይ ሰውየው መረከቡን የሚቀበሉት እነሱ ሁሉ የዛ ሰፈር ናቸው በብዛት። ያው አካባቢያቸው ስለሆነ በዛች ባለው የክፍት ስራ የውጭ ያለውን የውስጥ ያለውን መረጃ ስለሚያውቁ ተጣጥረው እንደምንም ስራ ይገባሉ። አንዳንዶች አባቶቻቸው ይዘው አይሰሩ ስለነበረ በአባታቸው ምትክ ይገባሉ ጡረታ ሲወጡ። አንዳንዶች ደግሞ ያው ቅርብ ለሆነ ሰው እንደ ሌላ ሰፈርም በሰፈር ያለ መስሪያ ቤት ውስጥ የመግባት እድል እንዳለ ሁሉ ብዙዎች ይገባሉ። ሌላው የዛ ሰፈር ልጆች ትንሽ በጣም ለብዙ ዘመናት አስቸጋሪ የሆነ አንድ ባህሪ ያላቸው፣ አንደኛ ከሌላ ሰፈር ጋር ሲጣሉ በ group በሞተር ሳይክል ሄዶ ያን ሰፈር አመድ አድርገውት ነው የሚመለሱት። ሞተር ሳይክል በጣም አላቸው እዛ ሰፈር፣ ኬንዳ ይዛሉ። ሁል ጊዜ ሳኮ በመደብደብ እጃቸውን እንደዚህ እንትን እንዲያወጣ፣ እኛም ድሮ ደብድበናል የዛሬ አድርገውና፣ እና ሳኮ በመደብደብ እጃቸው እንዲጠነክር፣ ብረት በማንሳት ሰውነታቸው እንዲያብጥ፣ ልክ አንዳንዴ የከብት መድኃኒት ሁሉ የሚወስዱ አሉ። ገዘፍ ያሉ ደረት ያላቸው ልጆች ይበዙ ነበርና ሌላ ሰፈር ሄዱና ብጥብጥ አድርገው ይመጣሉ። ሌላው አስቀያሚ የነበረው በዛ ዘመን የነበረው መጥፎ ነገር በሬ ለሚገዙ ሰዎች በጣም ከፍተኛ የስቃይ ቦታ ነበረ። በአዲስ አበባ ከተማ ውስጥ ያለ ባለስጋ ቤት ጠቅላላ ከኦከን፣ ከሙሀባ ወይም ከፈቀደ ወይ ከያሬድ ወይም ደግሞ ከየማነ አንዳቸውን ካልያዘ በሬውን ቄራ አስገብቶ፣ ከበረት ቄራ በጣም ቅርብ ነው። እንደዚህ ከዚህ አስገብተ ወደዚህ ማለት ነው። እዛ ለማስገባት እንኳን የነዛ ሰዎች የምንድን ነው የሚባለው self protection ያስፈልጋቸዋል። ምንድን ነው የሚባለው? አንተ በቃ ለዛ ሰውዬ የሆነ ግብር መክፈል አለብህ። ካልሆነ ምን ይደረግብሃል? ልክ በሬን ይዘህ ስትሄድ በስፒል ህጻናቶች ይመጡና እንጨት ላይ ባረጉት ስፒል በሬውን ይወጉታል። በሬው ይፈረጥጣል። የበሬው መፈርጠጥ ባልከፋ፣ በሬው ግን ከፊቱ ያለውን ነገር ሁሉ ነው እየደረማመሰ የሚሄደው። አያችሁ፣ የድሮ ዱርዬ ምንም አስተሳሰቡ በጣም ደካማ ነበር። ያ በሬ እሱ በሬውን ያዝልኝ ተብሎ የሚሰጠውን ገንዘብ ነው ያሰበው። ምክንያቱም እነሱ በሞተር ይከተሉትና ገመድ በሬው እየሄደ ገመድ እንዴት እንደሚወረወር ስለሚያውቁ አንገቱ ላይ ያስገቡና ከስልክ እንጨት ጋር አስሮ አረጋግቶ ያመጡታል። ለዛ በሬውን ድጋሚ ትገዛለህ ማለት ነው። ያን ጊዜ በሬ ውድ አልነበረም ይሆናል። ያን ጊዜ በ3000፣ በ4000፣ በ5000 የሚገዛውን በሬ መልሰህ ለእነሱ 2000 ብር ትከፍላለህ ማለት ነው። ሊያመጡልህ ይዘው ራሳቸው ናቸው በስፒል ያስደነበሩት። ከእንደገና ሄደው ሊያመጡልህ ድጋሚ ትከፍላለህ። እናም የዛን ጊዜ የነበረው ትውልድ ትንሽ ማመዛዘን ይጎለው ነበረ። የዛ ሰፈር ልጆች ብዙዎቹም ወደ ትምህርት ቤት አይሄዱም። ምክንያቱም ገንዘብ በቀላሉ ያገኛሉ። የሆነ ሰው በሬ ሲያስገባ፣ የበሬ ነጋዴ ይሁን ስጋ ነጋዴ ይሁን ወይ ቅርጫ ሊወስዱ የመጡ ሰዎች ሲመጡ በሬያቸውን በስፒል በመውጋት የሚገኘው ገንዘብ ለብዙ ሰውም ይበቃል። ልክ በሬ የመሸጥን ያህል ነው። በዚህ ሂደት በቃ ራሳቸውን በጣም ያደራጁ ዱርዬዎች ነበሩ። ገንዘብ አላቸው። ገንዘብ በየቀኑ ያገኛሉ፣ ይዝናናሉ፣ ስፖርት ይሰራሉ። ከዛም በኋላ ሴቶችን ላላስፈላጊ ነገር ማድረግ፣ high school ትምህርት ቤት በር ላይ ቆሞ ሴት ማስገደድ፣ የፈለጓትን ሴት ነይ ማለት፣ ጅሌዎቻቸውን ልከው ሴት ማስመጣት፣ እንደዚህ አይነት ነገር ሁሉ ያደርጉ ነበር። ሆኖም እርስ በርሳቸው ደግሞ የሚደባደቡበት ጊዜ ነበር። አንዳንዴ በጣም ጠገብ ሲሉ በቃ ማን ነው ጉልቤ የሚለው ለማወቅ በየዘመኑ ይደባደባሉ። አንድ ሰው እድሜው 30 ሲሞላ ጉልበቱ እየቀነሰ ይሄዳል። ታውቃላችሁ፣ ተፈጥሯዊ ነገር ነው። 22፣ 23 የሆነው ሰውዬ ደግሞ ገና ጉልበቱ እያደገ ነው። ያ ታች ያለው ጉልበተኛ የበፊቱን ጉልበተኛ ገልብጦ ቦታ መያዝ ይፈልጋል። ስለዚህ እንዲህ እያሉ፣ እንዲህ እያሉ፣ እንዲህ እያሉ እየተቀባበሉ ለብዙ ጊዜ ኖረዋል። የቄራ ልጆች ተደባዳቢዎች ነበሩ። የገንዘብም ችግር ኖሮባቸው አያውቅም። ምክንያቱም በየቀኑ ገንዘብ ያመርቱ ነበር በጉልበታቸው። አንተ የሆነ ነጋዴ ከሆንክ፣ ስጋ ነጋዴ ከሆንክ፣ በተለይ ስጋ ነጋዴ ከሆንክ የግድ ከአንዳቸው ጋር ወዳጅነት መመስረት አለብህ። ጌታዬ፣ ጌታዬ ትላለህ። እቤት ይመጣሉ፣ ስጋ ይቆረጥላቸዋል፣ የሚጠጣ ይጠጣሉ፣ ከነ ግሩፓቸው ይሄዳሉ። ምክንያቱም አንተን protect ያደርጉሃል። እዛ ቄራ አካባቢ ህልውና ከእሱ ጋር የተያያዘ ነው። ብዙ ጊዜ የሚያሳዝነው የክፍለ ሀገር ሰዎች በሬ ለመሸጥ ምናምን ሲመጡ በሬያቸውን እንትን እያሉባቸው በቃ መክፈል የማይችሉ ናቸው። ገንዘብ አይኖራቸውም። በሽማግሌ ተደራድረው ሸጠው ነው የሚከፍሏቸው። አንዳንዴ ደግሞ ቅርጫ ሰዎች ገንዘብ ሰብስቦ በሬ ያው በየከተማው በሰፈራችን በሬ ይታረድ የለ በቅርጫ፣ ቅርጫ ለማረድ ነጋዴ ያልሆኑ ሰዎች በሬ ይዘው ሲሄዱ ይወጉባቸዋል። በሬው ይፈረጥጣል። ያ በሬ ደግሞ መንገድ ላይ ስንት ሰው እንዳጠቃ አትገምቱት። እና እንደዚህ የሞኝ ስራ ይሰሩ ነበር። በተረፈ የቄራ ልጆች ብዙ ሌብነት ላይ አልነበሩም። ጉልበተኝነት ላይ እንጂ ሌብነት ላይ አልነበሩም። ያን ጊዜ የቄራ ልጆች ብለን የምንጠራቸው ልጆች የ42፣ 40፣ የወረዳ ከፍተኛ 23 ቀበሌ 10 ልጆች፣ 08፣ 09፣ በዚህ በኩል በቡልጋሪያ ማዞሪያ፣ ቡልጋሪያ አካባቢ ያሉ ልጆች አይደለም ላይ እስከ 30 ቀበሌና 19፣ 20 ቀበሌ ያሉት ልጆች ሁሉ የቄራ ልጆች ይባሉ ነበር።
እና የዛን ጊዜ በሶስት መንግስታት ጉልቤዎች እንደሆኑ አውቃለሁ። በንጉሱ ጊዜ ባልኖርም ብዙ ታሪካቸውን ሰምቻለሁ። የደርግ ጊዜዎችን በአካል አውቃቸዋለሁ። የቄራ ልጆች እንደዚህ ናቸው። ቄራዎች አሁንስ ተለውጣችኋል ወይስ እንደ ድሮ ናቸው? ስለ ቄራ ሰፈር የማውቃቸውን አንዳንድ ነገሮች ተናግሬ ነበረ። አንዳንድ ሰዎች ደስተኛ አይደሉም። እኔ ምንም በ negative ያነሳሁት ነገር የለም። ለሰፈሩ እኔ እይታዬን ነው የተናገርኩት። ነዋሪ ነኝም አላልኩም። እዛ የማውቀውን ነው የተናገርኩት። እና ለአንዳንድ ሰዎች እንጀራ ማውጫ አድርጌዋለሁ። ለነገሩ ሰዎች ስለ አካባቢያቸው እንኳን ለመናገር confidence ሲያጥራቸው ሌላ ሰው ሲናገር ያን positively የተናገረውን ነገር በማጣመም ለመታወቅ ይሞክራሉ። ሁል ጊዜ negative ነገር ደግሞ ኃይል ስላለው የዛ አካባቢ የሆነ ሰው ሁሉ የተባለውን ሁሉ ሳይሰማ በቃ በሆነ ነገር ተነስተናል ብሎ ዘራፍ ይላል። ስለ ቄራ አንድም መጥፎ ነገር አላወራሁም። የትኛውን ነው እኔ ቄራ መጥፎ ነው ብዬ ያልኩት? አዎ፣ በዛን ጊዜ ይደረጉ የነበሩ ነገሮችን ይሄ በሬ ማስፈርጠጡ እናንተ በፉጨት በሉት፣ እኛ በስፒል ወቅቶ ነው የምንለው። እንግዲህ እናንተ የምታደርጉት ራሳችሁ በደንብ ታውቁታላችሁ። በምን ግን ከብዙ ሰው የበሬ ግማሽ ዋጋ በሬው ካመለጠ በኋላ በሞተር ይዛችሁ ትቀበሉ እንደነበረ ተናገርኩ። ያለ ነገር ነው ይሄ፣ የማያውቅ የለም አዲስ አበባ። ከዛ ውጪ የሆነ ሰው አባቱ ጡረታ ሲወጣ የሆነ ቦታ ስራ ቢገባ ምን ነውር አለው? የሁላችንም ኑሮ እንደዛ አይደለም? ከዛ እንደዚህ የሚሰሩ አሉ። በብዛት በስጋ ዙሪያ የሚሰሩ ሰዎች የዛ ሰፈር ናቸው ነው ያልኩት። ከዛ ውጪ ኃይለኝነቱን ድብድቡን ምናምን ተቀብለ በቃ ሌላ ሰፈር ሄዶ እንዲህ ያደርጋሉ፣ እንዲህ ያደርጋሉ፣ ኃይለኞች ነበሩ፣ እነገሌ እነገሌ ጉልበተኞች ነበሩ የሚለውን ተቀብለ ሰፈር ውስጥ ያለውን አጸጽ ደግሞ የሆነ አለ አይደለ የሆነ ማንኛችንም ጋር ያለውን አይነት ነገር ደግሞ አልቀበልም፣ ልክ ከማርስ እንደመጣ ሰው። በዛ ላይ የ generation ልዩነት አለ። አንተ በእኛ አባቶች ጊዜ ነው የነበርከው፣ ያን ላውቅ አልችልም። በእኛ አባቶች ጊዜ፣ በንጉሱ ጊዜ የኢህአፓ ሆነ ወረቀት ስትበትን የነበርከውን እንዴት አስታውሳለሁ? እንዴት አውቃለሁ? ሳልወለድ እኔ በደረስኩበት ጊዜ ያየሁትን ነው ያወራሁት። የግድ ደግሞ የዛ ቀበሌ ነዋሪ መሆን የለብህም። እኔ ባልናገር ምን ታወራ ነበር? ለምን አታወራም ነበር እስካሁን? ስለ ሰፈር፣ ስለ ተወለድክበት ሰፈር፣ ስለምትወደው ሰፈር አሁን ወደዋለሁ ከማለት በፊት መናገር ማን ከለከለ? ድፍረቱ አለ፣ confidence ኡ አለ። ስለ አንድ ነገር ለመናገር እኮ የልብ ሙላት ያስፈልጋል። እኔ እንኳን አይደለም ሰፈሬ ላልሆነ ቦታ ስናገር እዛ ሰፈር ላይ ጥሩ ነገር ስላየሁ ነው። ሌላ ሰውን attract ሊያደርግ የሚችልና ወደኋላ በትዝታ ይመልሳል ብዬ የማስበውን ነገር ተናገርኩ። አንተ ግን ከዛች ውስጥ ወደ negative በማዞር፣ በዛውም እኔ በማንኛውም purpose negative የሆነ attitude አልፈጥርም። ግን እንዳንተ የቀነጨሩ ሰዎች ግን ሁል ጊዜ እንደዚህ እንጂ ግራና ቀኝ ማየት የማይችሉ ሰዎች ጥሩን ነገር ወደ መጥፎ ይቀይሩታል። የሆነ ሰው ሰላም ስትለው ምን አየኸኝ፣ ምን ነው አየኸኝ ይል የለ እንዴ አንዳንድ ሰው። አንዳንዱ ደግሞ ሲደናበር ስታዩት ምን ልርዳ ስትሉ ለምን ጠየከኝ የሚል አለ አይደል? ያ altitude ኡ ነው፣ የተሞላው ነገር ነው። ያንተ ዘመን እንደዛ ነው። እኔ ደግሞ እንደዛ አይደለሁም። ያንተ ሰፈርም የኔ ሰፈር እንደሆነ ነው የማስበው። ያንተ ቤተሰብ የኔ ቤተሰብ እንደሆነ ነው የማስበው። የቄራ ልጅ ማለት የኔ ወንድም አይደለም? ስለዚህ አንተ እንደምታስበው በቄራ ላይ መጥፎ image ለመፍጠር ነው፣ እኔ አይደለም። እንደውም ጥሩ ነገር ነው ያወራሁት። እናንተ የረሳችሁትን ነገር፣ እናንተ የፈራችሁትን ነገር ነው ያወራሁት። ስለዚህ የሆነ ሰፈሩን እኔ እንደ አንቋሸሽኩ አድርገህ አታውራ። ወይም ቪዲዮ እንደገና ስማው፣ ወይ አማርኛ ረስተህ ይሆናል። ብዙ ጊዜ አገር አልገባም መሰለኝ። ያ እዛው ተቸክለ የቀረበ የአፓ ጊዜ ወጣ። ስለዚህ እንደገና አማርኛ ምናልባት በየጊዜ modify ስለሚሆን አማርኛ እንደገና ስማው። አዲስ አበባ ስለተወለድክም አማርኛ ትችላለህ ማለት አይደለም። እና ባጭሩ እኔ ከቄራ ጋር ችግር የለብኝም። ስለ ቄራ መጥፎ ነገር አላወራሁም። ቪዲዮውን ስሙት። ሌሎቻችሁም ስለ ቄራ መጥፎ ነገር አውርቼ ከሆነ comment አድርጉልኝ። በተረፈ ይሄ ሰውዬ በስተመጨረሻ በ benefit የሚኖረው ሰውዬ የሆነ ነገር ባወራ፣ negative ነገር ካወራው እንደ ሌሎቹ ሰው ይከተለኛል ብሎ አስቦ ነው። በዛ ላይ ከነመነጽሩ አይፋ መኪና ነው የሚመስለው። ደሚመጥ መነጽር አድርጎ ከዛ እንዲህ ሆኜ ሰው ነግሮኝ፣ ራስን አታካብድ፣ ምንም አታካብድ። የቄራም ልጅ እንደ ሌላ ሰፈር ሰው ነው። ያ የዛ generation የነበረውን ነገር ማውራት ፈልገን ነው እንጂ የትም ቦታ 9 ወር የተረገዘ ሰው ሁሉ ወንድ ነው። 9 ወር የተረገዘች ሴትም ሴት ነች። ያ አጋጣሚዎች የሆነ ጊዜ የሚገንበት ጊዜ አለ። የሆነ ሰፈር ድሮ የገነነው ሰፈር ረገብ ሲል ሌላ ሰፈር ይገናል። ስለዚህ እንደ ጀብድ የሚወራም አይደለም፣ ትልቅም ነገር አይደለም። ወንጀለኝነት የምንኩራራበትም ነገር አይደለም። ግን ያለፈ ታሪካችንን ብናነሳ ጥሩ ነው። አሁን ሰው ስለተሰላቸ ብዙ ነገር ፖለቲካው፣ ሌላው ነገር ስላደከመው፣ የዘሩ ነገር ስላደከመው የሁላችንም የሆነ ነገር የጋራ ነገር ስናወራ፣ ቄራ ብለን ስናወራ ሁሉንም ብሔር ይመለከታል፣ ሁሉም ሃይማኖት ይመለከታል። ስለዚህ ደስ ይለዋል። ጨርቆስ ብለን ስናወራ ሁሉም ሰው የዛን ጊዜ አሁን የድሮ ታሪኮች በብዙ ስናነሳ ብዙዎቹ ከኤርትራውያን ቤተሰብ የተወለዱ ናቸው። የዛን ጊዜ አንድነታችንን የሚያሳይ ነው። ስማቸው የምንጠራቸው ሰዎች አሁን ኢትዮጵያዊ አይደሉም። ግን አስተዳደጋችን፣ አኗኗራችን ለዚህ ትውልድ ምን እንደሚመስል ለማሳየት ነው። ያኔ ዘረኝነት እንዳልነበረ፣ እንዴት መዋሃድ እንደነበረ፣ በጋራ እንዴት ሁሉ ነገር ጥሩ መጥፎ ነገር በጋራ ይሰራ እንደነበረ ለማሳየት ነው። አንተ እንደምትለው የሆነ ሰው ለማንቋሸሽ፣ የሆነ ሰፈር ለማንቋሸሽ አይደለም። እኔ ደግሞ background ኤም እንደዛ አይደለም። እኔ ምኩራራ ከሆነ ዛሬ በምሰራው ነገር ነው እንጂ ትላንት በሆነ ነገር ልኮራም ላፍርም አልችልም። ያለፈ ነገር ያለፈ ነው፣ ትዝታ ነው። እናንተ እንደምትለው ቄራን ለማንቋሸሽ ዝቅ ለማድረግ አይደለም። ምን አገኛለሁ ዝቅ አድርጌ? ደግሞ negative ሙሌት የለኝም። እንዳንተ አይነት ሰዎች ናቸው በቀና ማሰብ የማይችሉት። አንተ እኮ church ሄደህ እንኳን ቤተክርስቲያን ሄደህ ሰባኪው በሚያስተምረው ነገር ተበሳጭተህ የምትወጣ እኮ ነው። እኔን ነው የተናገረኝ የምትል ሰው ነው። ሰው እንዳንተ አይነት ሰዎች የሚሰጡት ሀሳብ ላይ መልስ መስጠት እንደውም ድካም ነው። Anyway ለቄራዎች፣ በቄራ ላይ መጥፎ ስሜት የለኝም። ስለ እናንተ መጥፎ image አላወራሁም። ደግማችሁ ቪዲዮውን እዩት። ሰውየው መጦሪያ ስላጣ የደከመ ወሬ ነው የሚያወራው። ይቅርታ ስለ ቃላቶቼ፣ እግዚአብሔር ይስጥልኝ።